በጌታ በኢየሱስ ክርስቶስ ስም የጌታ ቤተሰቦች ሰላም እላችኋለሁ። እንደምን አመሻችሁ። ዛሬ በአንድ ሀሳብ ላይ ከእናንተ ጋር ለመነጋገር መጥቻለሁ። እንደተለመደው ወይም እንደጀመርነው የሐዋርያት ሥራ መጽሐፍን ዛሬ አንመለከትም። ያለንበት ሁኔታ በተለይ ወደ አዲስ ዘመን ዋዜማ ላይ እንደመኖራችን መጠን በአብዛኛው በአዲስ ዘመን አዲስ ራዕይ፣ አዲስ ሀሳብ፣ አዲስ እቅድ አቅደን የምንቀጥልበት ወይንም እንዲህ አይነት ልምምድ ያለን ሰዎች እንደመሆናችን መጠን እኛም ክርስቲያኖች ደግሞ በሕይወታችን ውስጥ ስኬታማ እንድንሆን ቆም ብለን ማሰብ የሚገባንን መንገድ በማየት የስኬት መንገዶችን በሚመለከት በአንድ መጽሐፍ ቅዱስ ክፍል ላይ መናገር ፈልጌያለሁኝ። ከሁኔታዎች ጋር ይሄድልኛል ብዬ ስላሰብኩ ነው። እንደነገርኳችሁ በዓልን አስታኮ፣ በተለይ አዲስ ዓመትን በዓል አስታኮ በሚቀጥለው ዓመት ልንሰራ የሚገባንን ነገሮች አንዳንድ ጊዜ ጸልየን፣ አንዳንድ ጊዜ አስበን፣ አንዳንድ ጊዜ አንብበን የምናቅድበት ጊዜ ስለሆነ እቅዳችን ወደ ስኬት እንዲደርስ የስኬት መንገዶችን፣ ወደ ስኬት ሊያደርሱን የሚችሉ መንገዶችን መጽሐፍ ቅዱስን መሰረት አድርገን በማየት እነዛን መንገዶች ተከትለን በሚቀጥለው ዓመት ስኬታማ እንድንሆን ልናይ የሚገቡንን አንዳንድ ነገሮችን እንመለከታለን። ለዚህ ሐሳቤ መነሻ የሚሆነኝን ከፊልጵስዩስ ምዕራፍ 3 ከቁጥር 12 እስከ 14 ድረስ ያለውን መጽሐፍ ቅዱስ በጌታ በኢየሱስ ክርስቶስ ስም ከእናንተ ጋር አብረን እናነባለን። ቃሉ እንዲህ ይላል። አሁን እንዳገኘሁ ወይንም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝሁ እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስም ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ ይላል። አጭር ጸሎት እንጸልይ። ጌታችንና መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ከዘመናት ወደ ዘመናት የምታሸጋግር አምላክ አንተ ነህና በአንተ ዘንድ አዲስ ዘመንና አሮጌ ዘመን ባይኖርም እኛ ጌታ እግዚአብሔር ሆይ በጊዜ ቁጥጥር ስር የምንገኝ ሰዎች አዲስ ዘመን፣ አሮጌ ዘመን ጌታ እግዚአብሔር ሆይ እያየን እና እያለፍን በአንተ እርዳታ በዚህ ደረጃ ላይ ደርሰናልና ነገ ከነገ ወዲያ በምንጀምረው በእኛ አቆጣጠር አዲስ ዓመት በሕይወታችን ውስጥ ልትሰራ ያለውን ነገር አይተን ያንን ጌታ እግዚአብሔር ለይተን የለየነውን ደግሞ ጌታ እግዚአብሔር ወስነንና ዘርግተን ይዘን አንተን ደስ ማሰኘት እንድንችል በጌታ በኢየሱስ ክርስቶስ ስም እንድትረዳን ከቃልህ ደግሞ ለዚህ የሚሆን መልእክት እንዲሰጠን በኢየሱስ ክርስቶስ ስም እጸልያለሁ። እንደነገርኳችሁ የስኬት መንገዶችን ነው የምንመለከተው። የዘረጋነው ነገር፣ ያቀድነው ነገር፣ እቅዳችን ወደ ምንፈልገው ደረጃ ላይ ሊያደርሱን የሚችሉ ልንከተላቸው የሚገቡ ከዚህ አሁን ካየሁት ክፍል የወጡ መሪዎችን ላሳያችሁ እፈልጋለሁ። ለስኬት አራት መሰረታዊ ነገሮች ያስፈልጋሉ። አንደኛው ማየት ነው። ሁለተኛው ደግሞ መለየት ነው። ሶስተኛው መወሰን ነው። አራተኛው ደግሞ መዘርጋት ነው። ማየት፣ መለየት፣ መወሰንና መዘርጋት። እነዚህ ነገሮች ምንድን ናቸው? እንዴት አድርገን ነው የምንመለከተው የሚለውን ነገር አጠር ባለ ሁኔታ እንመለከታለን። ስኬትን እኛ ክርስቲያኖች በክርስቲያን እይታ ውስጥ ነው የምንመለከተው። በክርስቲያን በዳነ ሰው፣ በእግዚአብሔር እቅድና ዓላማ ውስጥ ለሚኖር ሰው ስኬት ማለት ምንድን ነው? ይህንን በደንብ ተርጉመን ካልሄድን በስተቀር የምናያቸውና ቀጥለን የምንመለከታቸው ነገሮች ትርጉሞች ሊኖሩት አይችሉም። ስኬት ማለት ክርስቶስ ኢየሱስ ለአንድ ሰው ለሕይወቱ የተለመውን ወይንም እግዚአብሔር በሕይወቱ ያለውን ዓላማ ወይንም ያቀደውን እቅድ ለይቶ አውቆ ከግብ ማድረስ ወይንም ፈጽሞ መገኘት ማለት ነው። ለክርስቲያን ስኬት ማለት ለአንድ ሰው እግዚአብሔር በሕይወቱ ያቀደውን እቅድ ወይንም እግዚአብሔር በሕይወቱ የተለመውን ዓላማ ለይቶ አውቆ ያንን ከግብ አድርሶ መገኘት ማለት ነው። እያንዳንዱ ሰው በእግዚአብሔር እይታና ዓላማ በዚህ ምድር ላይ ሲፈጠር እግዚአብሔር በዛ ሰው ሕይወት ውስጥ ዓላማ ስላለው ነው የተፈጠረው። ማንም ዓላማ እግዚአብሔር ያላለመበት ሕይወት በዚህ ምድር ላይ የለም። የዳነም ይሁን ያልዳነ ሰው የሆነ ሁሉ በእግዚአብሔር ዓላማና እቅድ ነው የተፈጠረው። በዚህ ምድር ላይ በእግዚአብሔር ዓላማ ውስጥ የሚያከናውነው ስራ አለው። ላልዳኑት ሰዎች ወደዚህ ዓላማ ለመምጣት ወንጌልን ሰምቶ ኃጢአተኝነታቸውን አምኖ በክርስቶስ ኢየሱስ ክርስቶስ ኢየሱስን ተቀብለው ሲድኑ እግዚአብሔር በሕይወታቸው ውስጥ ያለውን ዓላማ ለመፈጸም የተመቻቸ ይሆናል ሕይወታቸው። በጌታ በኢየሱስ ክርስቶስ ውስጥ ያለን ሰዎች ደግሞ እግዚአብሔር በሕይወታችን ውስጥ ዓላማ እንዳለው አስቀድመን ማመን መቻል አለብን። ለሕይወታችን እኛ አይደለንም የምናቅደው። ክርስቶስ የሌላቸው እግዚአብሔርን የማያውቁ ሰዎች ዓላማን በሕይወታቸው ራሳቸው ሊያቅዱ ይችላሉ። ዓላማቸውን፣ እቅዳቸውን ሊያቅዱ ይችላሉ። እግዚአብሔር ይህንን አይቃወምም፣ አይከላከልም። እነሱ ሕይወታቸውን ለእግዚአብሔር እስከሰጡ ድረስ እግዚአብሔር ከዘመናት በፊት በሕይወታቸው ያቀደውን እቅድ ወይንም ያለመውን ዓላማ ሊፈጽም ወደሚችልበት ሁኔታ ይመጣሉ። ወደዛ ሁኔታ ከመጡ በኋላ ግን ቅድም እንዳልኳችሁ እግዚአብሔር ያቀደው ዓላማ ለሰው ልጆች ሁሉ፣ ለሰው ልጆች ሁሉ፣ በመልኩና በምሳሌው ለፈጠረው ሰው ሁሉ እቅድና ዓላማ አለው። ስለዚህ ስኬትን የምንለካው ይህንን የእግዚአብሔርን ዘላለማዊ ዓላማ አውቀን፣ ካላወቅን መፈጸም ስለማንችል ወደ ግቡ አድርሰን መገኘትን ስኬት ብለን እንጠራለን። ስለዚህ ስኬት ወይንም ድል እግዚአብሔር ያየልንን ሆነን መገኘት ማለት ነው። በሌላ ቋንቋ ለእኛ እግዚአብሔር ያየው ነገር አለው። እግዚአብሔር በሕይወታችን ያየው ነገር አለው። ችግሩ ለሕይወታችን እኛ የምናየውና እግዚአብሔር የሚያየው ተለያይቶ መገኘቱ ነው። ለስኬት የማያበቃን ትልቁ ነገር እግዚአብሔር እኛ ያቀድነውን እቅድ በሕይወታችን የሚፈጽም ሳይሆን እግዚአብሔር ለእኛ ያቀደውን እቅድ እኛ የምንፈጽም ነን፣ ወይንም እግዚአብሔር ያየልንን ሆነን መገኘት የሚገባን ነን። ስለዚህ እቅዶቻችንን ስንእቅድ፣ ዓላማዎቻችንን ስንተልም በዚህ በእግዚአብሔር ለእኛ ያለን እቅድና ዓላማ ማዕቀፍ ውስጥ ነው የምንመለከተው። ስለዚህ እግዚአብሔር ያየልን ነገር ካለ፣ ያቀደልን ነገር ካለ ያንን ማየት መቻል አለብን። ማየት መቻል አለብን። በእያንዳንዳችን ሕይወት ውስጥ እግዚአብሔር የተለመውን የራሱን ዓላማ አለው። ይህንንም እውነት ሰው ለተፈጠረው ሁሉ እኩል የሚሰራ ዓላማ ነው። አድሎ የለበትም እግዚአብሔር እቅድ በማቀድ። በእያንዳንዱ ሰው ሕይወት ውስጥ እቅድ አለው። ወንድ ውስጥ እቅድ አለው። ሴት ውስጥ እቅድ አለው። ይሄ ለሁሉም ሰው የሚሰራ ነው። ይህ የእግዚአብሔር ለእያንዳንዱ ያለው ዓላማ የሚመነጨው ደግሞ እግዚአብሔር ለሰው ልጆች ሁሉ ካለው፣ ከእርሱ ጋር ይኖሩ ዘንድ ካለው ከታላቅና ሰፊ ራእይ የሚመነጭ ነው። የእያንዳንዳችን ትንሿ የእግዚአብሔር እቅድና ዓላማ በአጠቃላይ እግዚአብሔር ለሰው ልጆች ያለው ከዓላማ ነው። እግዚአብሔር ለሰው ልጆች ያለውን ዓላማ አጠቃላዩን ለይተን ካላወቅን በስተቀር የራሳችንን እግዚአብሔር በሕይወታችን ያለውን ዓላማ መለየት አንችልም። ምክንያቱም እግዚአብሔር ለእኔና ለእናንተ ያለው ዓላማ እግዚአብሔር ለሰው ልጆች ሁሉ ካለው ዓላማ ውስጥ ነው የሚመነጨው። እግዚአብሔር ለሰው ልጆች ሁሉ ያለው ዓላማ ደግሞ ሰዎች ሁሉ ከእርሱ ጋር ይኖሩ ዘንድ ነው። ለሰው ልጆች ሁሉ እግዚአብሔር ያለው ዓላማ ይሄ ነው። እግዚአብሔር ሰዎችን ሲፈጥር ከእርሱ ጋር እንዲኖሩ ነው የፈጠረው። ከእሱ ጋር ህብረት እንዲያደርጉ ነው የፈጠረው። ከእርሱ ጋር ለእርሱ እቅድና ዓላማ እንዲኖሩ፣ በፍጥረታት መካከል እግዚአብሔርን እንዲወክሉ ነው የፈጠራቸው። ስለዚህ ዓላማው ለሰው ልጆች ሁሉ በአጠቃላይ ሰው ከእግዚአብሔር ጋር እንዲኖርና ህብረት እንዲያደርግ ነው የፈጠረው። ስለዚህ እግዚአብሔር ይህንን ዓላማ በሰው ሕይወት ሁሉ ሰዎች ያለው ዓላማ እውን እንዲሆን እግዚአብሔር ደግሞ የሚጠቀመው ሰዎችን ነው። መልሶ ስለዚህ ሊጠቀምባቸው የሚፈልጋቸውን ሰዎች ሕይወት ውስጥ ደግሞ እንዴት መጠቀም እንዳለበት እግዚአብሔር የወሰነው ውሳኔና እቅድ አለ በእያንዳንዳችን ሕይወት ውስጥ። ስለዚህ ያ እቅድ የሚመነጨው ከአጠቃላይ ለሰው ልጆች ካለው ዓላማ ነው። ለሰው ልጆች ያለው እግዚአብሔር እርቅ፣ ሰላምና ከእርሱ ጋር አብረው እንዲኖሩ ነው። Unfortunately ሰዎች ሁሉ በዚህ ዘመን በምድር ላይ ከወደቁበት ጊዜ ጀምሮ ሁሉም ከእግዚአብሔር ጋር እየኖሩ አይደለም። የተወሰኑት ከእግዚአብሔር ጋር ናቸው በምርጫ፣ ሌሎቹ ደግሞ የራሳቸው መንገድ ተከትለው ነው የሄዱት። የራሳቸውንም መንገድ ተከትሎ የሄዱት ሰዎች እንዲመለሱ የእግዚአብሔር ፍላጎትና መሻት ስለሆነ፣ ምክንያቱም ሰው ሁሉ ከእግዚአብሔር ጋር እንዲኖር እግዚአብሔር ስለሚፈልግ፣ በሌላ መልክ ሰው ሁሉ እንዲድን የሚፈልግ አምላክ ስለሆነ ሰዎች ሁሉ ወደ እርሱ እንዲመጡ ይፈልጋል። ይህንን ደግሞ ስራ እንዲሰሩ ደግሞ እግዚአብሔር የሚፈልገው መልሰው ሰዎችን ነው። እነዚህ ሰዎች ደግሞ በእግዚአብሔር እቅድና ዓላማ ውስጥ ከእግዚአብሔር ጋር ህብረት የሚያደርጉና ከእግዚአብሔር ጋር የሚኖሩ ናቸው። ስለዚህ ይህ ከዚህ ዓላማ ውስጥ ስለሚመነጭ እግዚአብሔር ለእኛ ያለው እቅድና ዓላማ ከዚህ ለዘላለም ለሰዎች ልጆች እግዚአብሔር ካለው ዓላማ የሚመነጭ ስለሆነ ሰዎች በዚህ አጠቃላይ ዓላማ ውስጥ እግዚአብሔር ለእኔና ለእናንተ ያለውን ዓላማ ለይተን ማየት መቻል አለብን። በመሆኑም ሰው እግዚአብሔር ለእርሱ ያለውን ዓላማ ለይቶ ከማየቱ በፊት ታላቁን የእግዚአብሔር ለሰው ልጆች ሁሉ ያለውን ራዕይ ማየትና መለየት የግድ ይለዋል። ምክንያቱም የእኛ ራዕይ ያለው ለሰው ልጆች ሁሉ እግዚአብሔር ባለው ራዕይ ውስጥ ስለሆነ ይህንን የእግዚአብሔርን ትልቁን ራዕይ ካየን በዛው ውስጥ ነው የእኛ ራዕይ ያለው። ጳውሎስ ጌታ ኢየሱስ በእርሱ ሕይወት የነበረውን እቅድ ከማየቱ በፊት ያየው የእግዚአብሔርን ዘላለማዊ እቅድ ነው። ለዚህ ነው በዘመኑ ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው ብሎ በኤፌሶን ምዕራፍ 2፣ በኤፌሶን ምዕራፍ 1 ቁጥር 10 ላይ የጻፈው ሐዋርያ ጳውሎስ። ሐዋርያ ጳውሎስ ይህንን በሚጽፍበት ጊዜ እግዚአብሔር ያለው ትልቁ ዓላማ ዓለምን ሁሉ፣ ሰውን ማለት ነው፣ ዓለምን ስል ዓለምን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው። የእግዚአብሔር ዓላማ ሰዎች ከእርሱ ጋር እንዲኖሩ ነው። ሰዎች ወደ እርሱ መምጣት የሚችሉት ኃጢአት እግዚአብሔርንና ሰውን ስለለየ በክርስቶስ ኢየሱስ በኩል በማመን ወደ እርሱ እንዲመጡ እግዚአብሔር እቅድና ዓላማ አለው። እግዚአብሔር ለዘመናት ሁሉ እየሰራ ያለው ይህንን እቅድና ዓላማውን ለማሳካት ነው። ስለዚህ ሐዋርያ ጳውሎስም የራሱን በሕይወት ውስጥ ያለውን እቅድና ዓላማ ከማየቱ በፊት የእግዚአብሔርን ትልቁን picture ና ዓላማ አይቶ በዚህ ስፍራ ላይ ሲጽፍ እንመለከታለን። በዚህ የዘላለማዊው እግዚአብሔር ለሰው ልጆች ሁሉ ያለው ዓላማ ያየው ጳውሎስ በዚህ በማይታጠፍ ዓላማ ማዕቀፍ ውስጥ በግሉ እግዚአብሔር ለእርሱ ሕይወት ውስጥ ያለውን እቅድን እንዳየና እንደተረዳ ከስር ባለው ክፍል እንረዳለን። እዚህ ላይ እንመለከታለን። ጳውሎስ ለእርሱ ያለው ዓላማ፣ ለጳውሎስ እግዚአብሔር ያለው ዓላማ በዛ ትልቁ ለሰው ልጆች ባለው ዓላማ ውስጥ እንደሆነ ጳውሎስ ተረድቷል። ጳውሎስን ጀግና ያደረገው፣ ጳውሎስን ቆራጥ ያደረገው፣ ጳውሎስ ለእግዚአብሔር ወንጌል ከሌላው ሰው በተለየ እንዲቆም ያደረገው ይህንን ዘላለማዊ እቅድን የተረዳ በመሆኑ ነው። ሌሎች ሐዋርያትንም ጨምሮ በተለይም በኢየሩሳሌም ቤተክርስቲያን ውስጥ የነበሩት እግዚአብሔር የሰው ልጆችን ሁሉ በክርስቶስ ኢየሱስ ለመጠቅለል ያለው ዓላማ በግልጽ የገባቸው ስላልነበረ ጳውሎስ አሕዛቦችን በሚያገለግልበት ጊዜ አሕዛቦች በቀጥታ ወደ ክርስቶስ ኢየሱስ እንዲመጡ የእግዚአብሔር እቅድ እንደሆነ ጳውሎስ ሲያስተምር ከእሱ ጋር ይጋጩ ነበር። የእግዚአብሔር እቅድና ዓላማ ሰፊው በክርስቶስ ኢየሱስ አሕዛብንም ሆነ አይሁድን መጠቅለል እንደሆነ አላዩም እነሱ። ጳውሎስ ይህንን ስላየ፣ ለምንድን ነው ያየው? እግዚአብሔር በጳውሎስ ውስጥ ያለው ዓላማ ለአሕዛብ ሐዋርያ ሆኖ ወንጌልን በመስበክ አሕዛቦች ወደ ክርስቶስ እንዲመጡ እግዚአብሔር ሊጠቀምበት ዓላማ ስላደረገ በእግዚአብሔር ታላቁ ዓላማ ውስጥ የእሱም ሕይወት ዓላማ ሲመለከት እንመለከታለን። ስለዚህ ነው አዎን በእውነት ከሁሉ ይልቅ ይላል ሐዋርያ ጳውሎስ፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ የእውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ።
ስለ እርሱም ሁሉ ነገር ተገዳሁ፣ ክርስቶስን አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለትም በእምነት ከክርስቶስ ዘንድ ያለውን ጽድቅ እንጂ በሕግ ያለውን ጽድቅ ሳልሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥሬዋለሁ ይላል ጳውሎስ። በእግዚአብሔር በሰዎች ሕይወት ውስጥ ያለውን ዓላማ ስንረዳ የእግዚአብሔር ዓላማ ደግሞ የእግዚአብሔር ያልሆነውን በእኛ ሕይወት ውስጥ ያለውን ሁሉ ያስጥላል። ጳውሎስ ዓላማውን ከተረዳ በኋላ የወሰነውንና ውሳኔ በዚህ ስፍራ ላይ እንመለከታለን። ምክንያቱም አይቷል የእግዚአብሔርን ዓላማ። ለዛ ዓላማ የማይሆኑ በእርሱ ሕይወት ውስጥ ሊወድቁ የሚገቡ ሰብአዊ የሆኑ በርካታ ነገሮች አሉ። እነዛን ሁሉ ይላል አባቴን ዓላማ በሕይወቴ ከተረዳው በኋላ ከነዚህ ነገሮች ጋር ዓላማውን ለማሳካት መሄድ ስለማልችል አስቀድሜ ጣልኳቸው ይላል። የእግዚአብሔር ዓላማ መጣል የሚገባውን ያስጥላል። የእግዚአብሔር ዓላማ ማንሳት የሚገባንን ነገር ያስነሳናል። ስለዚህ ውጤታማ ለመሆን ውጤታማና ስኬታማ እግዚአብሔር በሕይወታችን ውስጥ ሊያደርግ ያለውን ዓላማ ለይተን ለማወቅ ዓላማው ሊያስከፍል የሚገባውን ዋጋ ለመክፈል የተዘጋጀን መሆን መቻል አለብን። ፊልጵስዩስ ምዕራፍ 3 ላይ ነው ይህንን እንመለከታለን ከቁጥር 8 እስከ 12 ማነው 9 ድረስ። ስለዚህ ሐዋርያ ጳውሎስ አሁን አጠቃላዩን ዓላማ ካየ በኋላ የእሱን ዓላማ ደግሞ ሲለይ ነው የምንመለከተው። ስለዚህ ማየት በጣም አስፈላጊ ነው። የእግዚአብሔርን አጠቃላይ ዓላማ፣ በዛው ውስጥ ደግሞ የእኛም የሕይወታችን ዓላማ ምን እንደሆነ ደግሞ መለየት ያስፈልጋል። እግዚአብሔር በክርስቶስ ኢየሱስ ዓለምን ለመጠቅለል ባለው መለኮታዊ ዓላማ ውስጥ በክርስቶስ ኢየሱስ አምኖ የዳኑ የእግዚአብሔር ልጆች ሁሉ ድርሻ አላቸው። ይሄ ነው የዳነ ሰው ሁሉ እግዚአብሔር በክርስቶስ ኢየሱስ ዓለምን ለመጠቅለል ባለው ዓላማ ውስጥ ሮል አላቸው፣ ድርሻ አላቸው፣ ስራ አላቸው። የተማሩ ይሁኑ ያልተማሩ ይሁኑ፣ አዋቂዎች ይሁኑ እውቀት የሌላቸው ይሁኑ፣ እግዚአብሔር ጌታ ኢየሱስ ክርስቶስ ሐዋርያትን ሲጠራ የተጠቀመባቸው ሐዋርያት ግማሾቹ የተማሩ ናቸው፣ ግማሾቹ ያልተማሩ ናቸው። እውቀት ያላቸው ነበሩ፣ እውቀት የሌላቸው ነበሩ። ዓለማዊ ማለት ነው። ይህ ማንነታቸው ግን እግዚአብሔር በሕይወታቸው ውስጥ ስራ እንዳይሰራ አላደረገም። በቤተ ክርስቲያን ታሪክ ውስጥ ታላላቅ ስራዎችን የሰሩ፣ ታላላቅ ስኬቶችን ያስቆጠሩ፣ በርካታ በሺዎች የሚቆጠሩ አብያተ ክርስቲያናትን የተከሉ፣ በዓለማዊ እውቀት አንቱ የተባሉ፣ በስነ መለኮት ዲግሪ፣ ዲፕሎማ፣ masters፣ PhD ያላቸው ሰዎች አይደሉም። በምድራችንም ቢሆን እግዚአብሔር በታሪክ ውስጥ የተጠቀመባቸው ሰዎች በአጠቃላይ ከሐዋርያት ጀምሮ ሰዎችን ስኬታማ የሚያደርገው ሰዎች ያላቸው በተፈጥሮ ያላቸው እውቀት፣ በተፈጥሮ ያላቸው ችሎታ ወይንም በትምህርት የሚያገኙት እውቀትና ችሎታ ፈጽሞ አይደለም። ይህን ማወቅ አለባቸው። እነዚህ ነገሮች አይጠቅሙም ማለት አይደለም። ነገር ግን እነዚህ ነገሮች ዋና አይደሉም። ምክንያቱም እነዚህ ያቆጠርኳቸው ነገሮች ሁሉ መለኮታዊ ስራ ሊያሰሩ የሚችሉ አይደሉም። አገልግሎት መለኮታዊ ስራ ነው። መለኮታዊ ማለት እግዚአብሔር ራሱ ብቻውን ሊሰራው የሚችለው ስራ እንጂ ሰብአዊ ስራ አይደለም። ሰብአዊ ስራ አይደለም። ስለዚህ መለኮታዊ ስራ ለመስራት መለኮታዊ ብቃት ያስፈልጋል። መለኮታዊ ብቃት ሰዎች ሊኖራቸው የሚችለው ደግሞ መለኮትን ወክሎ ሲሰሩ ነው። ለመወከል ደግሞ በእግዚአብሔር መመረጥና በዛ ቦታ ላይ መሆን መቻል አለባቸው። ስለዚህ እነዚህ ተአምራትን ሰርተው በርካታ አገልግሎቶችን አገልግለው ሰርተው ያለፉት ሰዎች እግዚአብሔር በሕይወታቸው ውስጥ ያለውን ዓላማ በሚገባ ተረድተው ያንን ዓላማ ለማሳካት የሚያስችላቸው ትክክለኛ መንገድ ከመከተላቸው የተነሳ ነው። አንድ ቤተ ክርስቲያን ውስጥ አገለግል ነበረና ወደ ሐዋሳ አካባቢ 10፣ 15፣ 20 ዓመታት በፊት ማለት ነው። በዛች ቤተ ክርስቲያን ውስጥ ያቺ ቤተ ክርስቲያን የተመሰረተችው አንድ ከአራተኛ ክፍል ያላለፈ ሰው እግዚአብሔር ጠርቶት ከዚህ ከአዲስ አበባ ከአራተኛ እስከ ስምንተኛ ትክክለኛውን አላውቅም፣ ከአዲስ አበባ በቀጥታ ወደ ደቡብ ወደ ወላይታና ወደ ሐዋሳ ደርሶ እዛ ቦታ ላይ ቁጭ ብሎ እግዚአብሔር እየተጠቀመበት እዛ አካባቢ ላሉት አብያተ ክርስቲያናት መመስረት ብቻውን ያ ሰው ምክንያት የሆነባት ቤተ ክርስቲያን ነበረች።
ያቺ ቤተ ክርስቲያን በተለይ እኔ ከዛ ሰው ጋር ያገለገልኩባት ቤተ ክርስቲያን ውስጥ ደግሞ እጅግ በጣም የተማሩ፣ እጅግ በጣም እውቀት ያላቸው፣ ችሎታ ያላቸው ብርቱ ሰዎች በቤተ ክርስቲያናት ውስጥ በቁጥር በርካቶች ናቸው፣ በርካቶች ናቸው። ከዚህ የተነሳ ይሄ እውቀት የሌለው ሰው አድርገው ወደ ኋላ ለመጣል ያንን ሰው ያላደረጉት ነገር የለም። እነሱ በችሎታቸውና በእውቀታቸው ሊሰሩ እንደሚችሉ መለኮታዊ ነገር አስበዋል። እግዚአብሔር ግን የተጠቀመበት ሰው ያ ለራሱ የሚመካበት ምንም ወረቀት የሌለው ሰው ስለነበረ፣ ስለዚህ ያቺ ቤተ ክርስቲያን በዚህ ፍትጊያ ውስጥ እጅግ ችግር ውስጥ በገባችበት ሰዓት ላይ መሪ ስለነበርኩ እኔም ራሴ ተቸገርኩ። በዚህ ሰው አስተሳሰብና እምነትና በነዛ ሰዎች መካከል በነበረው ችግር ምክንያት ቤተ ክርስቲያን ልትሰነጠቅ የደረሰችበት ጊዜ ላይ እኔ እንደ አጋጣሚ የቤተ ክርስቲያኒቷ ሰብሳቢ ሆኜ ተመረጥኩኝ። ለመመረጥ የቻልኩት እንኳን በጊዜው ሰብሳቢን የሚያሰኘኝ በዛች ግዙፍ ቤተ ክርስቲያን አቅም ኖሮኝ ሳይሆን ሁለቱ ወገኖች አንደኛው ከሌላኛው ሰው እንዲመረጥ ስላልፈለጉ ብቻ ነው። እኔ ወደ ሽምግልናና ወደ አገልግሎት ለመግባት እንኳን በጌታ ልጅ ስለሆነ እንዳይመጣ የሚል ክርክር ነበር። ግን የነሱ አለመስማማት፣ አንደኛው ሌላኛውን ለመቀበል የነበረው ፍላጎት አለመኖሩ ምክንያት ወደ ሰብሳቢነት መጣሁ። ከመጣሁም በኋላ ያ ችግር ሊፈታ አልቻለም። እንደውም ነገሩ እየባሰ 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 ሄዶ መለያየት ወደሚደረስበት ነገር ደረጃ ላይ ሲደረስ አንድ ቀን በስብሰባ ላይ ይሄንን ችግር ለመፍታት ሰብሳቢው የሚወስነውን ውሳኔ ሁለታችንም እንቀበላለን አሉ። ችግር በፈጠረው ጉዳይ ላይ ሰብሳቢው ማለት እኔ ነኝ። ስለዚህ አንድ ነገር ማድረግ ነበረብኝና መጸለይ ጀመርኩ። ጾምና ጸሎት ይዤ 4 ቀን ከጸለይኩ በኋላ አራተኛው ቀን ምሽት ላይ እግዚአብሔር አንድ ራእይ ያሳየኝ። ያሳየን ራእይ እንዲህ አይነት ነገር ነው። አብሬ የማገለግላቸው ሽማግሌዎች አንድ ክፍል ውስጥ ቁጭ ብለዋል። እኔ ያንን ክፍል ከፍቼ እገባለሁ። በር ላይ ያሉ ሽማግሌዎች እጃቸውን ወደዛ ያሳዩኝና አንደኛው እዛ ቦታ ላይ አንድ የተኛ የሞተ ሰው የተኛበትን አልጋ እያሳየኝ ገንዝ ሂድና አለኝ እዛ ጋር። በዛን ሰዓት እኔ ሬሳ ነክቼም አላውቅም፣ አይቼም ስለማላውቅ ድንጋጤ ተሰማኝና ቀስ እያልኩ ያ አስከሬኑ የተኛበት አልጋ ጋር ደረስኩና እንደዚህ ቀጥ ብዬ ቆምኩ። ቀጥ ብዬ ቆሜ ወደ አስከሬኑ ሲመለከት ለካ አስከሬኑ ላይ የተኛውና የሞተው ሰው ያ አገልጋዩ የዛ ቤተክርስቲያናትን የመሰረተው አገልጋዩ ሰው ነው እዛ ጋር ሞቶ ያለው። እኔን እንዲገንዝ ነው የሚፈልጉት። እዛ ቆም ብዬ እያለሁ ከላይ የእግዚአብሔርን ድምፅ ሰማሁ፣ እንዲህ የሚል፣ አስነሳው የሚል። Immediately ይህንን ድምፅ እንደሰማው እየፈራው በእጄ በኢየሱስ ስም ተነስ ብዬ ስነካው ብድግ አለ ሰውየው። እኔም ከራእዩ ውስጥ ወጣሁ። አሃ ጌታ ሆይ፣ ይሄ ሰው ወደ አገልግሎቱ ተመልሶ የሚቆምበትን ውሳኔ እንዲወስን ነው የተናገርከኝ፣ አመሰግናለሁ ብዬ በማግስቱ ስብሰባ ሰብስቤ ውሳኔ ወሰንኩ። እነዛ እሱን የሚቃወሙ ሰዎች በአገልግሎት ውስጥ ያሉት ሁሉ እንዲወጡ ወሰንኩ። ይህንን ፈጽሞ እነሱም አልጠበቁም። ሰውየውም ይህንን አያውቅም። እግዚአብሔር የተናገረኝን እኔ ብቻ ነኝ የማውቀው። ያ ውሳኔ በጣም ከባድ ውሳኔ ነበር። ምክንያቱም እነዛ ሰዎች ከያዟቸው አንዳንድ አቋሞች ውስጥ እኔ ራሴ የሚደግፋቸው አቋሞች ሁሉ ነበሩ፣ እውነትም ነበረባቸው። ነገር ግን የእግዚአብሔር ዓላማ እንደሱ አልነበረም እና ከጠራው ሰው ጋር ነው የቆመው። እነዛ ሰዎች ከዛች ቤተክርስቲያን ወጡ። እስከ ዛሬ ድረስ እኔን በጠላትነት ይመለከቱኛል። ያ ሰው ግን ተመልሶ እጅግ በርካታ አገልግሎቶችን በቤተ ክርስቲያን ውስጥ አገልግሎ አሁን ቸርቾቹ በከተማ ውስጥ በጣም በርካታ እስከሚሆኑ ድረስ ዛሬም እያገለገለ አለ። እግዚአብሔር ምርጫ ቁመትን፣ እውቀትን፣ ዘሪን፣ ሃይማኖትን መርጦ አይደለም። የእግዚአብሔር ምርጫ የእግዚአብሔር ፍቃድ ብቻ ነው የሚያስፈልገው። ስለዚህ በእያንዳንዳችን ሕይወት ውስጥ በየዘመኑ ልናከናውን የሚገባውን ነገር እንደ ጳውሎስ ለይተን እንድናውቅ እግዚአብሔር ይፈልጋል። ስለዚህ ማየት አለብን በእኛ ሕይወት ውስጥ ያለውን የእግዚአብሔርን ዓላማ። በመሆኑም ቤተ ክርስቲያን የደቀ መዛሙርት ስብስብ የሆነች ሕያው ሕዋስ እንደመሆኗ መጠን ይህንን ተልእኮ ይዛ በምድር ላይ ያለችው ቤተ ክርስቲያን ነች። የእግዚአብሔርን እቅድና ዓላማ በግለሰብ ደረጃ አይደለም የምንፈጽመው። እግዚአብሔር ይህንን አገልግሎት የሰጠው ለቤተ ክርስቲያን ስለሆነ በአጥቢያ ቤተ ክርስቲያን አገልግሎት ውስጥ ነው የእኛን እግዚአብሔር ሕይወታችን ውስጥ ያለውን ዓላማ የሚፈጽመው።
በአጥቢያ ቤተ ክርስቲያን ውስጥ የአጥቢያ፣ ሁል ጊዜም ይህንን እናገራለሁ። የአጥቢያ እግዚአብሔር ዓላማ ውስጥ ያለችው አጥቢያ ቤተ ክርስቲያን ነች። እግዚአብሔር denomination ን አያውቅም። Denomination መጥፎ ነው እያልኩ አይደለም። በአንድ በታሪክ ወቅት የተመሰረተ እንጂ በእግዚአብሔር እቅድና ዓላማ ላይ ያሉት ግን እግዚአብሔር የመሰረታት ኤክሌሽያ የምዕመናን ስብስብ የሆነችው አጥቢያ ቤተ ክርስቲያን ነች። ይህንን ተልእኮ የምትፈጽመው አጥቢያ ቤተ ክርስቲያን ነች። በዓለም ላይ በጣም በርካታ ድርጅቶች አሉ። እግዚአብሔር በዓለም ላይ ያሉትን ያመኑትንም ያላመኑትንም መጠቀም ይችላል። እግዚአብሔር ሌላ ቀርቶ የራሱ ቀርቶ አሕዛቦችንም ሊጠቀም ይችላል። ከዛም አልፎ እግዚአብሔር እኮ ሰይጣንንም መጠቀም ይችላል። ወደ እውነት አቅጣጫ እግዚአብሔር ለሚያመጣው ነገር የትኛውንም በእጁ የተፈጠሩትን ነገሮች ሁሉ መጠቀም ይችላል። ነገር ግን በዚህ ምድር ላይ እግዚአብሔር ያስቀመጠው ተልእኮ ያላት እግዚአብሔርን represent የምታደርግ ቤተ ክርስቲያንና ቤተ ክርስቲያን ብቻ ነች። የአጥቢያ ቤተ ክርስቲያን የክርስቶስ አካል በሆነችው ቤተ ክርስቲያን ውስጥ ብልት ሆነው ያሉ ሁሉ የተለያዩ ድርሻ አላቸው። ቤተ ክርስቲያኒቷ የእግዚአብሔር ተወካይና ራእይ አላት። እያንዳንዱ ደግሞ ድርሻ አለው። ለእያንዳንዱ የሚወጡትን ድርሻ የሚሰጥ ደግሞ የሚወጡትን ድርሻ የሚሰጥ ደግሞ ቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ነው። ሰው አይልክም። በዚህ ዘመን ላይ በጣም በርካታ ሰዎች ራሳቸውን የላኩ አሉ። ሰው የላካቸው አሉ። ምክንያቱም መጽሐፍ ቅዱሳችን እንደሚናገር ለራሳቸው የሚመች ትምህርትን የሚያስተምሩ አስተማሪዎችን ያከማቻሉ በመጨረሻው ዘመን ይላል። የእኔ አስተማሪ ካለሱ ማልሰማ፣ ካለሱ ማልወጣ፣ ካለሱ የኔ የምንላቸው እኛ የሾምናቸው ሰዎች አሉን። ራሳቸውን የሾሙ ሰዎች አሉ። በሌላ መልኩ ደግሞ እግዚአብሔር የላካቸውም ሰዎች አሉ። ዛሬ ወደፊትም ጌታ እስከሚመጣ ድረስ እነዚህ ሰዎች መኖራቸውን ይቀጥላሉ። ግን ከየትኛው ነህ? ራሴን የሾምክ፣ ራሴን የላክ ወይስ ሰዎች የመሾሙ? እኔ ሰዎች የሾሟቸው ሰዎች በማገለግልባቸው ቤተክርስቲያን ውስጥ አያለሁ። ሰዎች ለመሾም በቤተ ክርስቲያን ውስጥ በጣም ብልሆች የዚህ ዓለም ሰዎች ምን ማድረግ እንዳለባቸው ያውቃሉ። በቀላሉ የሰዎችን ልብ ሊማርክ የሚችል፣ የመሪዎችን ልብና ፍላጎት ሊማርክ የሚችል smart የሆነ ስራ የሚሰሩ ሰዎች አሉ። መንፈሳዊ የሚባሉ የሚፈልጉትን ስፍራና ቦታ ላይ እስከሚደርሱ ድረስ። በሕይወት ዘመኔ እኔም እንደዛ አይነት በጣም የሚወዳቸውን ሰዎች በአገልግሎት ውስጥ በማሳተፍ ምክንያት አገልግሎቴ የፈረሰባቸው ጊዜያቶች ሁሉ አስታውሳለሁ። ትምህርት የተማርኩባቸው ሰዎቹን ስለሚወዳቸው ይሰራሉ ብዬ ስለማምን እግዚአብሔር እንደላካቸውን እንዳላካቸው ሳለይ የተጎዳባቸው ጊዜያቶችም አሉ። ዛሬም በቤተ ክርስቲያን ውስጥ ይኖራሉ። ግን አገልግሎትንና ተልእኮን የሚሰጥ ጌታ ኢየሱስ ክርስቶስ። ይቅርታ። በመሆኑም ከዘላለማዊ ዓላማ ግብ መድረስ አንጻር ለእያንዳንዱ ምዕመን ኢየሱስ ክርስቶስ በሕይወቱ ውስጥ ያቀደው ዓላማ ምን እንደሆነ እያንዳንዱ ሰው መለየት አለበት። ይህንን ለማድረግ ከኢየሱስ ክርስቶስ ጋር የተቆራኘ ግንኙነት ሊኖረን ያስፈልጋል። እንዴት ነው የምንለምየው? ይሄ እኮ ውስብስብ አይደለም። ከጌታ ከኢየሱስ ክርስቶስ ጋር ህብረት ያለው ሰው፣ የሚጸልይ ሰው፣ ጌታን የሚያነጋግር ሰው፣ እግዚአብሔርን ቃል የሚበላ ሰው በሕይወቱ ውስጥ የእግዚአብሔር እቅድና ዓላማ ያለው ዓላማ ምን እንደሆነ በቀላሉ መረዳት ይችላል። አንድ ጥያቄ ልጠይቃችሁ። በቅንነት ምንም ክብርንና ጥቅምን ሳታስቡ፣ ይህንን ሳታልሙ በሕይወታችሁ ውስጥ ሁል ጊዜ የሚገላበጠው ልትሰሩ የምትፈልጉት ነገር ምንድን ነው? ሁሌ ከእናንተ ሕይወት ውስጥ የማይጠፋ መስበክ ነው? ማስተማር ነው? መምራት ነው? መመገብ ነው? ምንድን ነው በእናንተ ሕይወት ውስጥ ያለው? ችግርተኞችን መርዳት ነው? አገርን መምራት ነው? ምንድን ነው በውስጣችሁ ሁሌ ሁሌ impulse እንደ ደም ስር ትርታ ከእናንተ ማይጠፋ? ያ እግዚአብሔር በሕይወታችሁ ውስጥ ሊሰራ ያለው ነገር ነው። በክርስቶስ ኢየሱስ የተጠሩት ሰዎች ሁሉ የእግዚአብሔር እቅድና በሕይወታቸው ዓላማ እንዳለ ለመረዳት እግዚአብሔር በሚከፍትላቸው በሮች ሁሉ ውስጥ ገብተው አገልግሎት ውስጥ መግባት መቻል አለባቸው። ዛሬ የጀመርነው አገልግሎት እግዚአብሔር በሕይወታችን ውስጥ ያቀደው ዓላማ የመጨረሻ ዓላማ ነው ማለት አይደለም። መንገድ ሊሆን ይችላል። በውስጣችን ግን እንደ ሽል የሚገለባበጥ ሁል ጊዜም የማይጠፋ ነገር፣ ሁሌም እንድንሰራ፣ ሁሌም እንድናደርግ የምንፈልገው ነገር ያ እግዚአብሔር በሕይወታችን ውስጥ የሚፈልገው ነገር። አንድ ጓደኛ አለኝ። ለብዙ ዓመታት አብረን ኖረናል። በብዙ መከራና ችግር ውስጥም ያለፈ ሰው ነው። ያ ሰው ሁል ጊዜ ሰዎችን መርዳት ይፈልጋል። በገንዘቡ ድሃ ሆኖ ምንም ነገር ሳይኖረው ከስራ ተባሮ በነበረበት ሰዓት ላይ ሁሉ ሳይቀር እኔ የማውቃቸው በአንድ ከተማ ውስጥ ከ10 እስከ 10 የማያንሱ እኔንም ጨምሮ ትምህርት ቤት፣ መጽሐፍ ቅዱስ ትምህርት ቤት ገብተን ስንማር የደገፈን የረዳን ሰው ነው። ያ ሰው በየወሩ ገንዘብ እየሰጠ፣ ሀብት ያለው ሰው አይደለም፣ ግን ከራሱ እያካፈለ ዛሬም ድረስ ያ ሰው ያንን አገልግሎት ሲፈጽም በየቀኑ ትመለከቱታላችሁ። ዛሬ በማገለግለው አገልግሎት ውስጥ እንኳን የተወሰነ ድጋፍ እየሰጠ ቤተ ክርስቲያኔ ክራይ እንድትከፍል ድጋፍ የሚያደርግ ሰው ነው። ምንም ሳይኖረው ከኔ ጋር አባል አይደለም፣ ከኔ ጋር በቤተ ክርስቲያኔ አያገለግልም። እግዚአብሔር ግን በእኔ እንደሚሰራ ስለሚያምን የእግዚአብሔርን ስራ ዛሬም በገንዘቡ እየሰራ ነው ያለው። ያ ሰው በመንገድ ላይ የወደቁ ሰዎችን ወስዶ ሲያሳድግ አውቃለሁ። ሁሌ ለሱ በህይወቱ ውስጥ ይሄን እንዲሰራ ነው እግዚአብሔር በውስጡ ያኖረው። አንዳንድ ጊዜ ጌታን ከመውደዱ የተነሳ ያ ሰው በዚህ አገልግሎት እንኳን መርካት አቅቶት ወጥቼ ስራዬን ትቼ አገልግሎት ላገልግል እያለ ይጠይቀኛል። አንዳንድ እኔ አንተ ሰው አላለሁ እንዳትከስር፣ እግዚአብሔር በአንተ ህይወት ውስጥ ያስቀመጠው ነገር እስከ ዛሬ 20 ዓመት 30 ዓመት ይሆናል ይሄንን አገልግሎት ሲፈጽም። እግዚአብሔር በውስጥ ያስቀመጠውን አገልግሎት፣ ያንን የመርዳት አገልግሎት፣ የመደገፍ አገልግሎት፣ ዋጋ ከጌታ የምታገኝበት አገልግሎት አጠናክረህ ቀጥል። ጌታ በውስጥ ያደረገው ነገር ይሄ ነው ብዬ ሁል ጊዜ አስረግጬ እነግረዋለሁና አሁን አርፎ ያንን ስራ እየሰራ ነው ያለው፣ ጌታን በቤተ ክርስቲያኑም እያገለገለ። ስለዚህ በህይወታችን ውስጥ ያለው እግዚአብሔር ሊሰራ ያለው የሚፈልገው የሚንተከተክ ነገር በንጽህናና በቅድስና ከምንም ጋር ሳያያዝ ጌታ ሆይ የምንለው እሱ እግዚአብሔር እኛን የጠራ አገልግሎት ስለሆነ ያችን ነገር ለይተን ማየት መቻል አለብን፣ የምንከስር እንዳንሆን። አንድ ጊዜ ያ ሰው ሲመክረኝ ጌታ እንደጠራኝ ያውቅ ነበረና እንዲህ አለኝ። ከእሱ ጋር የሚያገለግሉ ብዙ ወንጌላውያን አሉና አንዱን ጠራኝ። ስማ አለኝ፣ እከሌን አለ፣ አስቸግሮናል። ያ ሰው አይታዘዝም፣ የራሴ ሀሳብ ብቻ የሚል ሰው ነው። አብሮ ከሰዎች ጋር ለመስራት የሚቸገር ሰው ነው። ይሄ ሰው አለ እግዚአብሔር ጠርቶት ሳይሆን እግዚአብሔርን ስለሚወድ ብቻ ጊዜውን ሰጥቶ የወጣ ሰው ነው አለ። ፍቅር ጥሪ አይደለም። እግዚአብሔርን ስለሚወድ ብቻ ለአገልግሎት የወጣ ሰው ነው። እግዚአብሔር እንዳልጠራው እኔ አውቃለሁ አለ። እንዴት ነው ጋሽ ልታውቅ የቻልከው ስለው ይሄ ነው በውስጤ ሊሰራ የምፈልገው የሚለው አንዳች ነገር የለውም። የሚገርም ነገር ነው። ለእኔ ትምህርት ነው የሆነኝ። ስለዚህ እግዚአብሔር በሕይወታችን ውስጥ ትንሽ ያስቀመጠው ነገር ካለ ያቺ ነች እግዚአብሔር በሕይወታችን ውስጥ ሊሰራ ያለው። ያንን ማየት ያስፈልጋል። ይህንን ለማድረግ ከኢየሱስ ክርስቶስ ጋር ደግሞ የተቆራኘ ሕይወትና ለመንፈስ ቅዱስ ምሪት ንቁ የሆነ መንፈስ ያስፈልገናል። እግዚአብሔር የሚመራ አምላክ ነው። እግዚአብሔር በመንፈሱ ነው የሚመራው። ከክርስቶስ ኢየሱስ ጋር የተቆራኘ ሕይወትና ለመንፈስ ቅዱስ ድምፅ፣ ለመንፈስ ቅዱስ ድምፅና ምሪት ንቁ የሆነ alert የሆነ መንፈስ ደግሞ ያስፈልገናል። ምክንያቱም የእግዚአብሔር መንፈስ ለመንፈሳችን ስለሚናገር በዚህ ጥሪያችንን በዚህ የእግዚአብሔርን አንጻር ዓላማ ልንረዳ እንችላለን። ከዚህ አንጻር ሲታይ ሐዋርያ ጳውሎስ ለሕይወቱን ያየውን የለየው የእግዚአብሔር ዓላማ ከክርስቶስ ኢየሱስ ያየለትን ዓላማ ነው። ጳውሎስ ራሱ ይህን ታያላችሁ። ጌታም ይላል ይህ በአሕዛብና በነገሥታት በእስራኤል ልጆችም ሁሉ ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ አለው። ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና። ለጳውሎስ ነው የሚናገረው። ጳውሎስ ሲጠራ እግዚአብሔር ይህንን ለሐናንያ ነው የተናገረው። ለሐናንያ ይህንን መናገሩን ጳውሎስ አያውቅም። አያችሁ፣ እግዚአብሔር በሕይወት ውስጥ ያለውን ዓላማ ስለ ስሜ ስንት መከራ ሊቀበል በአሕዛብና በነገሥታት ፊት ሊቆም እኔ የጠራሁት ስለሆንኩ እኔ አመለክተዋለሁ ለእርሱ ነው የሚለው። አንተ አመልካችም አይደለም። እኔ ማድረግ የሚገባህን ነገር ሂድና ፈጽም ነው የሚለው። ጸልይለት ነው፣ እንዲጠመቅ እንዲጸልይለት ሐናንያን ሲልከው ይሄን በጳውሎስ ሕይወት ውስጥ ያለውን እግዚአብሔር ዓላማውን ሲገልጽ አንዳንድ ጊዜ መሪዎች ከሆናችሁ፣ ሰዎችን የምታሳድጉ ከሆነ፣ ስለ ሰዎች በምትጸልዩበት ጊዜ እግዚአብሔር እያንዳንዱን የምታገለግሉትን ሰው ለምን እንደጠራ እግዚአብሔር ይናገራል። እግዚአብሔር ይናገራል። እግዚአብሔር የሚጠራው፣ እግዚአብሔር እኮ የሚናገር አምላክ ነው። አንዳንድ ጊዜ እንሰብካለን እንጂ እግዚአብሔርን ለመስማት ፈቃደኞች አይደለንም። እኛ መሪዎች ስንሆን ብዙ ጊዜ ፍላጎታችንን መፈጸም ነው የምንፈልገው። በቤተ ክርስቲያን አመራር ውስጥ በቆየባቸው በተለያዩ አብያተ ክርስቲያናት ሰዎች እግዚአብሔር ለአገልግሎት ሰዎችን ስንፈልግ ጸልየን ከእግዚአብሔር ከመስማት ይልቅ እኛ ራሳችን ባለን information ሰዎችን ወደ አገልግሎት ማምጣት እንፈልጋለን። ነገር ግን ሐዋርያ ጳውሎስና መንፈስ ቅዱስ በጠራው ጊዜ ሐዋርያ ጳውሎስ ከባርናባስ ጋር መንፈስ ቅዱስ ሲጠራው በሚጸልዩበት ሰዓት ላይ እነዚህን ለጠራኋቸው ስራ ለዩልኝ ብሎ ለቤተ ክርስቲያን ተናገራት። ሲጸልዩ ማለት ነው። በጌታ ፊት እግዚአብሔርን ሲያናግሩ ማለት ነው። እግዚአብሔርን ሲያናግሩ ከመካከላቸው እግዚአብሔር የሚፈልጋቸው እነዚህ ሰዎች እኮ ተጠርተው already እያገለገሉ ያሉ ናቸው። አሁን ግን ለበለጠ አገልግሎት፣ ለ mission አገልግሎት ወደ አሕዛብ ሄደው ወንጌልን እንዲሰብኩ እግዚአብሔር እንደሚፈልጋቸው መንፈስ ቅዱስ እኔ ለጠራኋቸው ሰዎች እናንተ ግን ለዩ። ለዩ ማለት አብራችሁ ቁሙ። ሐሳቡ የእግዚአብሔር እንደሆነ አውቃችሁ ጸልያችሁ በሁሉ ነገራችሁ አብራችሁ ቁሙ። እኔ ነኝ የጠራኋቸው ሲላቸው እንመለከታለን። እግዚአብሔር ነው የሚጠራው። እነዚህ ደግሞ መሪዎችን እዛ ቦታ ላይ አስተማሪዎችና ነቢያት ስለነበሩ ይላል። ይህን ቃል ስለሰሙ ብቻ አውጥቶ አላኳቸውም። እንደውም ተመልሶ ምን ያደርጉ ነበረ? ሲጸልየውና ጾሞ እጆቻቸውን ጭኖ ላኳቸው ነው የሚለው። እጆቻቸውን ጭኖ ነው። መንፈስ ቅዱስ ምን ላደረገው? ለጠራው። ሐዋርያ ጳውሎስም በዚህ ሕይወት ውስጥ ያለፈ ሰው ነው። እግዚአብሔርም ሐዋርያ ጳውሎስ ጌታም ነው የሚለው፣ ጌታ ኢየሱስ ይህ በአሕዛብ በነገሥታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና። ሐዋርያ ጳውሎስ እግዚአብሔር መከራን እየተቀበለ የእግዚአብሔር የክርስቶስ ኢየሱስን ስም እንዲሸከም የጠራው ስለነበረ መከራ ከፊት ለፊት እንደሚመጣ ነቢያት ሲናገሩት እንኳን የእነሱን ድምፅ ሰምተው ወደኋላ አልተመለሰም። አይደለም ለመከራ ለሞት ተዘጋጅቻለሁ፣ ምክንያቱም አስቀድሜ ሰምቻለሁ። ለሰው ራእይ ከሰው አይደለም የሚመጣው። አንዳንድ ጊዜ ስለ ሕይወታችን ከሰዎች ልንሰማ በጣም እንፈልጋለን። ከሰዎች የሚመጣው መልእክት secondary እንጂ የመጀመሪያው መልእክት አይደለም። ዋናው መልእክት የሚመጣው ከእግዚአብሔር ነው። ከእግዚአብሔር ጋር ለሚገናኙት እግዚአብሔር እኔ ያመለክተዋለሁ ነው ያለው። እግዚአብሔር የሚያመለክት አምላክ ነው። በነገሮች ሁሉ ከእግዚአብሔር ጋር ህብረት ካለን፣ ግን ለመንፈስ ቅዱስ ምሪት ራሳችንን የሰጠን ሰዎች ከሆንን እግዚአብሔር ያመለክታል። ስለ ትዳር ሰውን ለምን ትጠይቃለህ? ስለ ስራ ሰውን ለምን ትጠይቃለህ? ስለ አገልግሎት ሰው እንዲናገር ለምን ትፈልጋለህ? ከቦታ ወደ ቦታ እየሄድክ ጊዜና ዘመንን ለምን ትጨርሳለህ? እግዚአብሔር አጠገብህ እያለ፣ እግዚአብሔር ከአንተ ጋር እያለ፣ ለጳውሎስ እንዳመለከተ የሚያመለክት አምላክ እንደሆነ እያየ፣ አብረው ለሚያገለግሉ ሰዎች የሚናገር አምላክ እንደሆነ እያየ ለምን ትንከራተታለህ? ትንቢት ፍለጋ ከአገር ወደ አገር ለምን ትሄዳለህ? ሐዋርያው ጳውሎስ በትንቢት አልተመራም። ተንባዩ ነቢይ እውነትን ነው የተናገረው። እግዚአብሔር አሳይቶታል። እግዚአብሔር ሊደርስበት ያለው መከራ እንጂ ያሳየው ተመለስ በለው አላለው። ምክንያቱም ሂድ ነው ወደ መከራ ያለው አስቀድመው። ስለዚህ ነቢዩ ጳውሎስ ከዛ መከራ እንዲያመልጥ ወደኋላ እንዲመለስ ፍላጎት ኖሮት ሲናገር እንኳን ጳውሎስ ምን ልቤን ታባባለህ ነው። አይደለም ለመከራ ለሞት ተዘጋጅቻለሁ፣ ሰምቻለሁ አባቴን አስቀድሜ። ትንቢት ስለተናገርክ ብቻ ሰዎችን ሕይወት ለመምራት አትሞክሩ፣ አትሞክሩ። ትንቢት የሚሰጠን የሰዎችን ሕይወት እኛ እንድንመራ አይደለም፣ ፈጽሞ እንድንመራ አይደለም። መሪያችን እግዚአብሔር ነው። ትንቢት አስፈላጊ ነው። ማየትና መስማት ያቃተንን የእግዚአብሔርን ነገር ሊያስታውሰን ይችላል።
ነገር ግን ትንቢት ሰዎችን እንድንመራ አይደለም የሚሰጠን፣ እንድናጽናና እንጂ። ሐዋርያ ጳውሎስም በመንገድ እንዲህ አይነት ነገር ሲያጋጥመው አስቀድሞ የሰማውን የኢየሱስ ክርስቶስን ቃል አልጣለም። አንዳንድ ጊዜ አሉኝ ጓደኞችና ትናንትና እግዚአብሔር ተናገረኝ ያለውን በማግስቱ ሌላ ነገር ሲናገሩ ይሰማለሁ። እግዚአብሔር ቃሉን የሚለዋውጥ አምላክ አይደለም። ጳውሎስን በየጊዜው አይደለም የተናገረው፣ አንድ ጊዜ ነው የተናገረው። ስለ ስሜ መከራ እንደሚቀበል፣ በአሕዛብ ፊት እንደሚቆም፣ በነገሥታት ፊት እንደሚቆም እኔ አመለክተዋለሁ ነው ያለው። አንተ ግን ከወንድሞች ጋር ህብረት እንዲኖረው ድልድይ ሁን ነው ያለው። ምክንያቱም ቤተክርስቲያን የህብረት አገልግሎት ስለሆነ ከወንድሞች ጋር እንዲታመን፣ እንዲያምኑት፣ አሳዳጅ ስለነበር ህይወቱ እንደተለወጠ በጊዜው በቦታው ላይ በዛ ስፍራ በደማስቆ ያገለግሉ የነበሩ ወንድሞችን ለማሳደድ የሄደበት ቦታ ላይ ስለነበረ እዛ የነበረውን መሪ እግዚአብሔር ወደዛ ሲልክ ከእርሱ ጋር ህብረት እንዲፈጥሩ ነው፣ ሌላ አይደለም። በህይወቱ ውስጥ ያለውን ነገር ጌታ አስቀድሞ ነግሮታል። ጌታ የሩቅ አምላክ አይደለም። የሩቅ እንዴ፣ እሱ አባታችን ነው። እሱ እውነተኛ አባት ለልጁ ራሱ ቁጭ አድርጎ ያናግረዋል እንጂ ጎረቤት እንዲናገር ለጎረቤት እኮ አውጥቶ አይናገርም። ስለዚህ ጌታ እንዲህ የሚናገር አምላክ እንደሆነ በዚህ ስፍራ እናያለን። ስለዚህም ጳውሎስ እንዲህ አለ፣ አሁን እንዳገኘው ወይንም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ነገር እይዛለሁ ብዬ እፈጥናለሁ ነው ያለው። በጣም ይገርመኛል ጳውሎስ። ጳውሎስ ይህንን መልእክት የጻፈው እስር ቤት ውስጥ ነው። ከዛ እስር ቤት ጳውሎስ አልወጣም። በዛው ነው ህይወቱ ያለፈው። ከአራት መጽሐፍቶች መካከል ፊልጵስዩስ መጽሐፍ በእስር ቤት ውስጥ ሆኖ የጻፈው ነው። ብዙ አገልግሎትን አገልግሎ በሮማ እስር ቤት ውስጥ ሆኖ የጻፈው መጽሐፍ ነው። አሁንም ይላል ያ እግዚአብሔር በውስጡ ያስቀመጠው ራእይ፣ ዓለምን የመድረስ ራእይ በውስጡ አለ። ስለዚህ ገና አልደረስኩም ይላል። ትናንትና ያገለገልኩት አገልግሎት መጽናኛ አይደለም፣ እየረሳው እዘረጋለሁ ይላል። እየታውኩ አገልግሎት እየቆጠርኩ አይደለም፣ እንደገና ወደፊት እንደያዝኩ አልቆጥርም ይላል። ያየውን ነገር ስላለ አልቆጥርም፣ እዘረጋለሁ ይላል። በቃኝ አይልም። በዚህ ዕድሜው በቃኝ አላለም። እዘረጋለሁ እንደያዝኩ አልቆጥርም ሲል እንመለከታለን። የእግዚአብሔርን ዓላማ በሕይወታችን ካየን ደግሞ መወሰን አለብን፣ ማየት አለብን። የኛ የሆነውን የምናየው አጠቃላይ የእግዚአብሔርን ዓላማ ነው በሰዎች ሕይወት ውስጥ። ከዛ ዓላማ ውስጥ ደግሞ የእኛን ድርሻ እግዚአብሔር የሚፈልገንን ስፍራ መለየት አለብን። ከለየን በኋላ ደግሞ ያንን የለየነውን ነገር ለማከናወን ደግሞ ቁርጥ ውሳኔ ማድረግ መቻል አለብን። ከላይ እንደተመለከተው ዘላለማዊ እግዚአብሔር ለሰው ልጆች ሁሉ ያለው ዓላማ አጥርቶ ማየትና በዛም ውስጥ የእግዚአብሔር በእያንዳንዱ ሰው ሕይወት ውስጥ ሊሰራ ያለው መለየት አስፈላጊ ቢሆንም በቂና ፍሬያማ የሚያደርግ አይደለም። ይልቁኑ ወደ ግብ የሚያደርሰን እርምጃ ለመውሰድ መክፈል የሚገባንን ዋጋ ለመክፈል መወሰን መቻል አለብን። ጳውሎስ ነግሬያቸዋለሁ፣ አንብቤያለሁ። መወሰን መቻል አለብን። ምክንያቱም አገልግሎት መከራ ነው። ለአገልግሎት ስትጠራ ለመከራ ነው የተጠራው። አገልግሎት ባህሪው ስለሆነ ነው። አገልግሎት ማለት ጦርነት ነው። በመንፈሳዊ ጦርነት ውስጥ ነው የምንገባው። በመንፈሳዊ ጦርነት ውስጥ ስንገባ ደግሞ ለመከራ እንደተጠራን ማወቅ መቻል አለብን። ስለዚህ ነው ጳውሎስ እኮ ጌታ ኢየሱስ ክርስቶስ የደቀ መዛሙርቶች መስፈርት አድርጎ ያስቀመጠው ራሱን ይካድ፣ መስቀልን ተሸክሞ ዕለት በዕለት ይከተለኝ ነው ያለው። ደቀ መዝሙሬ ሊሆን የሚወድ ነው የሚለው። ደቀ መዝሙር የሚለው ደግሞ መተኪያ ሊሆን የሚወድ፣ የኔን footstep ተከትሎ ሊያገለግል ሊኖር የሚወድ አስቀድሞ ራሱን ይካድ፣ ለራሱ ይሙት። ለራሱ ያልሞተ ለክርስቶስ መኖር አይችልም። ለዚህ ነው ጳውሎስ እኔ ሞቻለሁ አለ ገላትያ ላይ። በጣም ይገርማል። እኔ ሞቻለሁኝ፣ በሕይወት የለሁም። አካሌ በሕይወት ያለው ክርስቶስ ኢየሱስ በዚህ ምድር ላይ ኖሮ በአካል ሊደርስ የማይችልበት ቦታ ላይ የኔ አካል በክርስቶስ ተሞልቶ በቦታው እንዲገኝ ለመጥቀም ብቻ ነው። እኔ ከውስጡ ወጥቻለሁ ነው የሚለው። እኔ ለራሴ ሞቻለሁ። የሚገርም ነው።
ሞቻለሁ። የሚኖረው ኑሮ ክርስቶስ ኢየሱስ በእኔ ሊሰራ ላለው ነገር መሳሪያ ለመሆን ነው። የወሰነ የቆረጠ ማለት ነው። የቆረጠ የወሰነ ማለት ነው። ስለዚህ በመጨረሻ ይህ የቆረጠ ዋጋ ለመክፈል የወሰነ ጳውሎስ እኮ ብዙ ክብሩን ነው የተወው። ፊልጵስዩስ ላይ ቅድም አይተናል። ክብሩን፣ ስሙን፣ የታወቀ በአካባቢው የታወቀ ነቀፌታ የሌለበት ሕግንና ስርዓትን በማክበር የሚታወቅ በቅናቱም ማንም ያላደረገውን ቤተ ክርስቲያንን ያሳደደ ለእግዚአብሔር ቀንቶ ለስሙ ቀንቶ ያንን ሁሉ የከፈለ ነው። ጽድቅን ለማግኘት ሰዎች ሕግና ሰዎች በሚለኩት ልኬት ነቀፌታ የሌለበት ነው። ነገር ግን ያንን ክብር ስምና ዝና ትቶ በነዛው ባገለገላቸው ሰዎች የሚሰደድ፣ የሚገረፍ፣ የሚደበደብ ሰው ነው የሆነው በዛው ምድር ላይ፣ በዛው ምድር ላይ። ለምን? በሕይወት ውስጥ ያለውን የእግዚአብሔርን ዓላማ ከመለየቱም በላይ ለዛ ዓላማ ለመኖርና ለመሞት የቆረጠ በመሆኑ ምክንያት ነው። እግዚአብሔር እንደዚህ አይነት ሰዎችን ነው የሚፈልገው። ለተጠሩለት ዓላማ የሚሞቱና የሚቆርጡ። ዛሬ እንደምናያቸው መሪዎች ነን የሚሉ download የተደረጉትን ከተለያዩ አቅጣጫ የተጫኑትን ጭነት በሚያገለግሉት ሕዝብ ላይ በስሜ አገልጋይነትና ሃይማኖት መሪነት የሚያራግፉ ሳይሆኑ የተጫኑትን ጭነት በየዘመናቱ የመጣው መሪ ሁሉ የሚጭናቸውን ጭነት ሳይሆን ከክርስቶስ ኢየሱስ የተቀበሉትን ነገር እግዚአብሔር በሚፈልግበት ቦታ ላይ አድርሰው ስኬታማ ለመሆን የሚፈልጉ መሪዎችን ነው እግዚአብሔር የሚፈልገው፣ እንደ ጳውሎስ፣ እንደ ክርስቶስ። ለዚህ ነው እኮ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ድፍረት ያገኘው። ስለዚህ ማየት ያስፈልጋል፣ መለየት ያስፈልጋል፣ መወሰን ያስፈልጋል። በመጨረሻም ደግሞ መዘርጋት ያስፈልጋል። እርምጃ መውሰድ ማለት ነው። መዘርጋት ያስፈልጋል። እግዚአብሔር የተመሰገነ ይሁን። የሚዘረጋ ሰው እግዚአብሔር ይፈልጋል። ተግባራዊ የሚያደርግ ሰው እግዚአብሔር ይፈልጋል። ለዚህ ነው እኮ ጳውሎስ እኔ ገና እዘረጋለሁ ነው የሚለው። እኔ ገና እሄዳለሁ ነው የሚለው። ከፊት ለፊት ያለው ዘመን ልንዘረጋ እግዚአብሔር የሚፈልግበት ዘመን ነው። ግን በምን እንደምትዘረጋው? እግዚአብሔር ለምንድን ነው የጠራ? የለየኸው ነገር ምንድን ነው? የእግዚአብሔር አጠቃላይ ዓላማ እንደተነጋገርነው ሰዎች ሁሉ በክርስቶስ ኢየሱስ እንዲድኑና እንዲጠቀለሉ ነው። በዛው ውስጥ ያለው ያንተ ድርሻ ምን እንደሆነ ለይ ወገኔ። እግዚአብሔር ባልጠራን ስፍራ ላይ ዘመናችንን ጨርሰን ከእግዚአብሔር ዘንድ ሞገስና ክብርን የማናገኝ ከንቶዎች እንዳንሆን እግዚአብሔር በሕይወታችን ውስጥ ሊሰራ ያለው ነገር በጣም ትንሿን ብትሆን እሷኑ ማገልገል ነው ያለብን። በእግዚአብሔር ዘንድ የሚያስሞግሰን እጅግ በጣም በርካታ በሺዎች የሚቆጠሩ ሰዎችን ሰብስበን ማገልገላችን አይደለም። በእግዚአብሔር ፊት የሚያስወቅሰን እጅግ በጣም ትንሽ ሰዎችን ማገልገላችን አይደለም። ይህ ለእግዚአብሔር ጉዳዩ አይደለም። እግዚአብሔር የሚፈልገው የላከንን ነገር ፈጽመን መገኘት አለመገኘታችንን ነው። የላከንን ነገር እንዲያናደርግ የላከንን ነገር ሰው ሁሉ ሊያገለግልና ሊሆን የሚፈልገው ነገር አለው በቤተ ክርስቲያን ውስጥ ለሰዎች ሁሉ የሚፈልግ ግን እግዚአብሔር እዛ ቦታ ላይ ነው የሚፈልግ። እግዚአብሔር የሚፈልገንን ቦታ እንወቅ። ከፊት ለፊት ያለው ዘመን ላይ እቅድ አውጥተን መራመድ የምንፈልግ ከሆነ ወገን አንድ ነገር ልምከር። አሁን መልሼ የእግዚአብሔርን እቅድ እንደገና ተመልከት። በእግዚአብሔር እቅድ ውስጥ ያለውን ያንተን ስራና ድርሻ ማየትና መለየት አስፈላጊ ነው፣ እንዳትከስር። ይህንን በእርግጥ የለየህና ያየህ ከሆነ ደግሞ ባየኸውና በለየኸው ነገር ላይ ብቻህንም ብትቆም እንኳን አትነቃነቅ። ሰዎች ብዙ ነገር ሊያዩላችሁ ይችላሉ። በጣም በርካታ ነገሮች ያዩላችኋል። እግዚአብሔር በሕይወታችሁ ውስጥ ካስቀመጠው ጸጋ ከማየታቸው የተነሳ እዚህም ቦታ እዛም ቦታ እዚህም ቦታ እዛም ቦታ ሊሉ ይችላሉ። እግዚአብሔር ግን ያየልንን ያየነውን ለመሆን ግን ዋጋ መክፈል ስለሚኖርብን አንዳንድ ጊዜ ብቻችንን ልንጣል ሁሉ እንችላለን። ነገር ግን ስኬታማ በአገልግሎት ለመሆን ማየት ምን አጠቃላይ የእግዚአብሔርን ዓላማ። ይህ የእግዚአብሔር ዓላማ ዓለምን ሁሉ በክርስቶስ ኢየሱስ መጠቅለል ነው። ሰዎች ሁሉ በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር እንዲኖሩ እግዚአብሔር ማድረግ ነው። ይሄ አጠቃላይ የእግዚአብሔር ዓላማ ነው። ስለዚህ ራእያችን ከዚህ ነው የሚመነጨው። የምናየው ነገር ከዚህ ነው የሚመነጨው። በዛ ውስጥ ግን የእኛን ድርሻ ምን እንደሆነ መለየት ነው። ለመለየት ከክርስቶስ ኢየሱስ ጋር በጸሎት መጣበቅ መቻል አለብን። ለመንፈስ ቅዱስ ንቁ የሆነ መንፈስ ደግሞ ልንመራ ልንታዘዝ የሚገባን መንፈስ ሊኖረን ይገባል። እንደ ጳውሎስ መከራና ችግር ሞትም ቢመጣ እሄዳለሁ፣ የላከኝ ጌታ ነው፣ ይሄ የኔ ስራ ነው የምንለው መለየት ያስፈልጋል። ከለየን ደግሞ ዋጋ ለመክፈል መወሰን መቻል አለብን። የወሰንነውን ነገር ደግሞ ለማድረግ መዘርጋት መቻል አለብን። የምንዘረጋ እንድንሆን እግዚአብሔር ይፈልጋል። ውጤታማና ስኬታማ የምንሆነው፣ ስኬት ማለት ቅድም እንደነገርኳችሁ ስኬት ማለት እግዚአብሔር በሕይወታችን ያቀደውን እቅድና ዓላማ ከግቡ አድርሰን መገኘት ስለሆነ ወደዛ ለመድረስ እነዚህን ነገሮች መከተል መቻል አለብን። እግዚአብሔር ይርዳን። በጣም አመሰግናችኋለሁ ስለተከታተላችሁኝ። ይህንን መልእክት ለሌሎችም share አድርጉ። በሚቀጥለው ጊዜ ደግሞ እስከምንገናኝ ድረስ ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ጸልየን እንጨርሳለን። ጌታችንና መድኃኒታችን ሆይ፣ ያንተን ዓላማ በማየት በውስጡ ያለውን የእኛን እቅድ ደግሞ ጌታ በሕይወታችን ውስጥ ያለውን እቅድህን በመለየት በለየነው ነገር ላይ ጨክነን በመወሰን በመዘርጋት ፍሬያማ የምንሆንበትን ዘመን እንድታደርግልን መጪውን 2013 በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። አሜን።